ሰላም አለይኩም ወራህመቱላሂ ወበረካቱ። ጨለማ ነው፣ ጨለማ ነው። ትኩረት አድርጋችሁ መንግስት ትኩረት እንዲሰጠው ብታደርጉ ወደ ሀገራችን እንገባለን ማለት ነው። በነገራችን ላይ ያው አንዳንዴ አሁን እዚህ ስትታሰሩ ምናምን መጨናነቅ አያስፈልግም። አባቴ ዘና እያላችሁ ቀደረላ ኸላስ። ጨለማ ነው፣ ጨለማ ስለሆነ ነው። ጨለማ ስለሆነ ነው። ይቅርታ እንግዲህ አሁን ማድረግ ያለባችሁ መንግስት ትኩረት አድርጎ እንዲሰራ አድርጉ። የምሬ ነው። እስር ቤት የኛ ሀበሻ እኔ መያዜ ወላሂ ምንም አልመሰለኝም፣ ግን ብዙ ሀበሻዎች አሉ የሚሰቃዩ ብዙ ነገር ማለት ነው እንደምታውቁት ስለሆነ ጫና ብታደርጉ መንግስት ላይ የተሻለ ነው። እንግዲህ እንደምታዩት እዚህ ጋር ብቻ በጣም ብዙ ሰው አለ። ካሜራ ባዞርላችሁ ማለት ነው። ያው ህዝቡን ላለማሳየት ስለፈለግኩ እንጂ ባስ ውስጥ ነው ያለ ነው። ካሜራውን አላዞረውም ህዝብ እንዳይታይ ነው። ይሄ እንግዲህ እንደምታዩት ባሱ የነሱ ነው። ያው ታውቁታላችሁ። ብቻ አልሐምዱሊላህ በጣም ደስ ይላል። ጨለማ ስለሆነ ግን ይቅርታ ከጨለምኩባችሁ ይታያለ ይመስለኛል። መብራት አለ በረከት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች like፣ share ማድረጋችሁን አትርሱ። በዛሬው ዕለት እንግዲህ ያው የሳዑዲ ፖሊስ እንደቀጠለ ነው መያዙ። ሁላችንም የምናውቀው ሰዎችን ሲረዳ የነበረው በቀልድ አስመስሎ ቁም ነገር የሚያወራው ወንድማችን ደረሰው አብዲ ተይዟል። እንግዲህ አላህ በቅርብ ቀን ወደ ሀገሩ የሚገባ ያድርገው። ሀቀትን ሳውዲ አረቢያ በጣም አስፈርቷል። በዚህ ሁኔታቸው የሚቀር ያለ ሁሉ አልመሰለም። ቀስ ቀስ እያሉ ሁሉንም ወንድሞቻችንን አጣርተው ያዟቸው። እንግዲህ አላህ ፈረጃውን ቅርብ ያድርግላቸው። በጣም ያሳዝናሉ። አሁን ላይ ወንዶች እስር ቤት እየተሰቃዩ ነው ያሉት። ያው ገንዘብም ያለው ባለፈው ወንዶች በረሩ የተባሉት እንደታወቀው በ3-3 ሺህ ከፍለው ነው ማለት ነው። ከኔ አንድ ዘመዴ ሄደ ነበርና 3,000 ብር ከፍሎ ነው የሄደው። ዝም ብሎ ነጻ የሄደ ወንድ የለም ማለት ነው። እየሆነ ያለው ነገር እየተደረገ ያለው ነገር በጣም የሚያሳዝን በጣም የሚያሳፍር ነው። የተሻለ ነገር ይመጣል እያልን ስንጠብቅ ነገር ግን የባሰ ነው እየመጣ ያለው። የእኛን ጉዳይ ሁሉም ዝም ብሎታል። Even በአዲስ ኤምባሲ እንኳን አውጥተን ለመሄድ በተለይ ከኮንትራት የጠፉትን ክስ አለባችሁ እያሉ አብዛኛዎቹ እየተመለሱ ነው። እናም እኔ እንጃ ምን እንደምል አላቅም። የእኛ መጨረሻ ሳውዲ አረቢያ በጣም አብቅቶበታል፣ አስጠልቷል። ፈተና ላይ ነን፣ ፈተና በዝቶብናል። ሰው ወደ ሀገሩ መሄድ እየፈለገ ነገር ግን ይሄን ያክል መሰቃየት ድሮ ለመያዝ ነበረ ሰው የሚፈራው ማለት ነው። አሁን ግን ለመያዝ ሳይሆን ተይዞ እስር ቤት መሰቃየትን ማለቴ ድሮ ሰው የሚፈራው ሀገር መግባቱን ነበረ። አሁን ግን ሰው እየፈራ ያለው እስር ቤት ያለውን መሰቃየት ነው። ሀገር መሄድ የሚፈልግ በጣም ብዙ ሰው ነው። ሲጀመር ሁሉም ተስፋ ቆርጧል። ሁሉም እጁን አንስቷል ከሳውዲ ላይ ማለት ነው። እንደገናም ደግሞ እኔ የሚገርመኝ ነገር ትናንትናም ደግሞ የሆነ ልጅ እንደዚሁ እየወጣ አለ ማለት ነው ብር ከፍሎ። እንደው ካሁን በኋላ ሳኡዲ አረቢያ ተሰርቶበት ተዚህ በኋላ ይሄን ያክል ብር እየተከፈለ የሚወጣው ተሰርቶ ሊከፈል ሊታለፍ ነው። እስከ ዛሬ ያላለፈልንን ሳኡዲዎች አምረው መጥተዋል። በጣም አምረዋል። በጣም ከፍተውብናል። እናም በዚሁ አጋጣሚ ወንድማችን አብዲ እንዲሁም ደግሞ ሌሎች ወንድሞቻችን በእስር ቤት የሚሰቃዩትን ሁላችንም በዱአችን እናግዛቸው። ሌላ ምንም አቅም የለንም። አቅም ያለን ወደ አላህ መጮህ ወደ አላህ ማልቀስ ነውና አላህ ይዘንልን፣ አላህ ራህመቱን ያውርድልን፣ በቃችሁ ይበላቸው። ታመው በህመም እየተሰቃዩ ነው ያሉት። አላህ ነጃ ያውጣቸው። እንደ እህታችን ሰሚራ እንዳያችኋት በሀገር በሀገሯ ላይ ሆና በፖሊሶች ስትደበደብ፣ በፖሊሶች ስትሰቃይ የነበረ ህፃን ልጅ አቅፋ፣ ነገር ግን ከችግር በኋላ ማገኘት፣ ከበደል በኋላ ደግሞ ደህና መኖርን፣ ከማጣት በኋላ ማግኘት፣ ከማግኘት በኋላ ማጣት እንዳለ ሁሉ ዛሬ ላይ የሰሚራን ህይወት ለውጦ የቤቷን ቁልፍ ተረክባለች። እንደገና ደግሞ ስራ ተቀጥራለች፣ ሆስፒታል፣ ሁሉም ነገር ተመቻችቶላታል። እኛ ያው ሶብር ስለሌለን አላህን አናመሰግንም እንጂ አላህ የሆነ ነገር የሚያመጣብን ለሀይር ነገር ነው። በሀይር ነገር ይክፈለን። ወንድሞቻችን እስር ቤት የሚሰቃዩትን አላህ ለሀይር ያድርግላቸው። ሀገራችንን ሰላም ያድርግልን። በሀገራችንም መስዋዕት ለሚከፍሉት ሁሉንም።
ኢትዮጵያ የምትለዋ ስም መቀየር አለባት ባይ ነን እኮ እኛ። ይቀየር አንፈልግም። የኢትዮጵያን ስም አንፈልግም። ይቀየር ኢትዮጵያ ስሟ ራሱ ይቀየር። ምክንያቱም ኢትዮጵያ ስሟ መቀየር በአሁን አብሲኒያ አልነበረም እንዴ? ከዛ በፊት ሌላ አልነበረም እንዴ? አብሲኒያ ወደ ኢትዮጵያ መቀየሩ ካላቃተው ኃይለ ሥላሴ እኮ ስንት ጊዜ የ UN ምክር ቤት ላይ ቀርቦ ከአብሲኒያ ወደ ኢትዮጵያ ስሙን ለመቀየር ወትውቶ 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 አልሳካለት ብሎ በስተመጨረሻ በኃይለ ሥላሴ ጊዜ አይደለ እንዴ ስሙ የተቀየረው ወደ ኢትዮጵያ? ከእግዚአብሔር የወረደ ቃል፣ በመጽሐፍ ቅዱስ የሚነገር ቃል፣ በቅዱስ ቁርአን ውስጥ ያለች ቃል፣ በስንት ጊዜ የተነገረች ቃል እየተባለ የሚነገርና የምንሰበክ በኋላ አልነበረም? ከዛ በኋላ አልነበረም ወይ? ስለዚህ ኢትዮጵያ የብዙሃኖቹ መናኸሪያ ናት። የብሔር ብሔሮቹ መናኸሪያ ናት። ኢትዮጵያ የሚለው ስሟ ራሱ የመጣው እኮ በስንት ጉቦ፣ አፄ ኃይለ ሥላሴ ስንት ሽርሙጥና አካሂዶ ከነጮች ጋር፣ ስንት ወርቆችን አፍሶ፣ United Nation ውስጥ ያሉትም አባላቶች ገዝቶ፣ ስንት የ United Nation ላይ ቀርቦ ለምኖ ለምኖ በልመና አይደለም እንደ ኢትዮጵያ የተባለችው? ከአብሲኒያ ወደ ኢትዮጵያ የተቀየረው ስሟ? ያኔ ኃይለ ሥላሴ አብሲኒያ ወደ ኢትዮጵያ መቀየር ከቻለ ዶክተር አብይ አሁን ኢትዮጵያን